በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ውድ የተወደዳችሁ የማድነቅ ቲዩብ ተከታታዮች እንደምን አላችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ከኔ በዛ ሰላም ለእናንተም ብዝት ይበልላችሁ እያልኩኝ ዛሬ እንግዲህ እንደተለመደው መጽሐፍ ጥበብ ምዕራፍ 12ን አንብበን ነው ያቆምነው። ዛሬ ደግሞ መጽሐፍ ጥበብን ምዕራፍ 13 ጀምረን እንደ እግዚአብሔር መልካም ፈቃድ እግዚአብሔር በወደደ በፈቀደ እስከ ፈቀደ ድረስ እናነባለን ማለት ነው። እናንተም አብራችሁ የተከታተሉ ዘንድ በአክብሮት ጠይቃለሁ ማለት ነው። እሺ፣ እንግዲህ መጽሐፍ ጥበብ ምዕራፍ 12ን አንብበን ወደ ምዕራፍ 13 ነው የጣዖት አምልኮት ከንቱነቱ ብለን ያቆምነው ማለት ነው። ስለዚህ አብራችሁን ቆዩ ማለት ነው። አቤቱ ጌታ ሆይ የወንጌልህን ቃል ለመስማት የበቃን የተዘጋጀን አድርገን። አሜን። እግዚአብሔርን የማወቅ ጉድለት በልቦናቸው ያለባቸው ሰዎች ሁሉ በእውነት ከንቱ ናቸውና በሚታዩ መልካም ነገሮች ያለውን ያውቁ ዘንድ ተሳናቸው። ስራውንም እያዩ ሰሪውን አላወቁትም። ነገር ግን እሳትነትን ፈጥኖ የሚያነፍሰውን ነፋስ ወይም የከዋክብት ዙሪያ ወይም የውሃውን ሞገድ ወይም የሰማይ ብርሃን ዓለሙን የሚያስተዳድሩ አማልክት አስመስሏቸው በመልካማቸው ውበት ደስ ባላቸው ጊዜ እነዚህም ፍጥረታት አማልክት ካደረጓቸው ውበት የፈጠረ እርሱ ይህንን ፍጥረት ፈጥሯልና የእነዚህን ጌታ ፈጽሞ እንደሚበልጥ ይወቁ። ከኃያላቸውም ከስራቸውም የተነሳ ከተደነቁስ የፈጠራቸው እርሱ ፈጽሞ ኃያል እንደሆነ ያስተውሉ። ፍጡራን የፍጥረታትን ውበት ታላቅነት አይተው የፍጥረታትን ፈጣሪ በእርሱ መስለውታል። ነገር ግን ከዚህ ጋር ዳግመኛ አምላክን እየፈለጉት ያገኙትም ዘንድ እየወደዱት ቢሳሳቱ በእነርሱ ላይ የሚኖረው ነቀፋ ጥቂት አይደለም። ወደ ስራው ተመልሰው በፈለጉት ነበረና እነርሱ ግን በማየት አበቁ። የሚታዩት መልካሞች ናቸውና። ዳግመኛ ምክንያታቸው ብዙ ነው። ዓለምን መርዳት እስኪገባቸው ድረስ ይመለከቱት ዘንድ ይህንን ያህል ከተቻላቸው የእነዚህን ጌታ ፈጥነው ያገኙት ዘንድ እንዴት አልቻሉም? ከወርቅና ከብር በጥበብ የተሰሩ የሰው እጅ ስራዎች የእንስሳ ምሳሌን ወይም የማይጠቅም የጥንት የእጅ ስራ ድንጋይ አማልክት ብለው የሚጠሩ እነዚህ ጎስቋሎች ናቸው። ተስፋቸውም በሞት ነገሮች ላይ ነው። የሚታየው የሚወዛወዘውን እንጨት የሚጠርብ ጠራቢ ቢኖር መልካም ሆኖ የበቀለውን እንጨት ይቆርጣል። ቅርፊቱን ሁሉ በጥበብ ይጠርባል፣ መልካም አድርጎም ይሰራዋል። ለኑሮ አገልግሎቱም የሚጠቅም ዕቃ አድርጎ ይሰራዋል። ምግቡንም ለማዘጋጀት የስራውን ጠረባ ከፈጸመ በኋላ ይጠግባል። ዳግመኛም ለምንም ከማይጠቅም እንጨት የተረፈ ጉማጅን ጉጣሙንና ጫፍ ሁሉ የጠመመውን እንጨት ወስዶ ስራውን በማስተንተን ይጠርበዋል። ከዚህም በኋላ በቦዘነበት ቀን በሰው መልክ መስሎ ይቀርጸዋል፣ ወይም ከንቱ በሚሆን የእንስሳ ምስል ይሰራዋል። በቀይ ቀለምም ይቀባዋል። በጣቱም ቀለም አግብቶ ቀይ ያደርገዋል። ያለበትንም ጉድለት ይሞላል። በእርሱ የሚገባ የውቅር ቤት ይሰራል። በሰራለት ቦታም ያኖረዋል። ከግድግዳውም አስጠግቶ በብረት ይቸነክረዋል። ምስል ነውና የሚረዳውን ይፈልጋልና ራሱን መረዳት እንደማይችል አውቆ እንዳይወድቅበት ይጠነቀቃል። ከዚህም በኋላ ስለ ገንዘቡ እና ስለ ሚስቱ፣ ስለ ልጆቹ ወደ እርሱ ይለምናል። ነፍስ ከሌለው ከጣዖቱ ጋርም ሲነጋገር አያፍርም። ስለ ፈውስ ወደ በሽተኛው ይለምናል። ስለ ሕይወትም መዋቲውን ይለምናል። ስለ ረዳታም መርዳት ወደማይችለው ደካማ ይማልዳል። ስለ መንገድም ነገር ይንቀሳቀሳል። ስለ መንገድም ነገር ይንቀሳቀስ ዘንድ ወደማይቻለውና አንዲት እርምጃ ወደማይራመደው ይለምናል። ስለ ብልጽግና፣ ስለ ስራም፣ ስለ ማግኘትም፣ የእጅን ስራም ስለ ማቅናት እጆቹ ምንም ወደማይሰሩ ይለምናል። ኃይልን ስራ ማፍጠንንም ይሰጠው ዘንድ ምንም ኃይል ከሌለው ከእርሱ ጋር ይፈልጋል ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በቃሉ 30፣ 60፣ 100 ያማረ ፍሬ እንድናፈራ እግዚአብሔር ይርዳን። ከመጥፎ ነገር እግዚአብሔር ይሰውረን። እግዚአብሔር እንድናመሰግን እግዚአብሔር ይርዳን። ምዕራፍ 10፣ መጽሐፍ ጥበብ ምዕራፍ 14 የጣዖት ከንቱነቱ ይላል። አሁንም ዳግመኛ ሰው በክፉ የባህር ማዕበል መካከል ይሄድ ዘንድ ወድዶ በመርከብ ላይ በወጣ ጊዜ ከምትሸከመው ከመርከቢቱ ከሚዋረደውና ከሚደክመው እንጨት ይለምናል። ያን ጣዖት ትርፍ በመውደድ ሰርቶታልና ብልህም በብልህ ሰርቶታልና። አብ ሆይ፣ ያን አመራር ግን ሁሉን ትሰራለች፣ በባህር ውስጥም መንገድን በሞገድም መካከል ጽኑ መተላለፊያን ሰጥተሃልና ወደ መርከብን በማውጣት ዳግመኛም ያለ ጥበብ ሰውን በባህር ላይ በማሳለፍ በእውነት ሁሉ ማዳን እንደሚቻልህ ታሳይ ዘንድ የጥበብ ስራውን ስንፍና እንዳይሆን ትወዳለህ። ስለዚህ ሰዎች ሰውነታቸውን በተናቀ በተዋረደ እንጨት ተማምነው በታላቅና በታናሽ መርከብ በሞገድ መካከል ተሻግረው ይድናሉ። ቀድሞም ትንቢተኞች ራእይት በጠፉ ጊዜ የዓለም ተስፋ በመርከብ ተጭኖና ተጠግቶ ዳነ። በእጅህም ተመርቶ የሰውን ዝርአ ለዓለም አተረፈ። ይህ መርከብ ጽድቅ ይሰራበት ዘንድ ተባርኳልና በእጅ የተሰራውን ግን የሚጠፋ ሲሆን አምላክ ስለተባለ የተረገመ ነው። የሰራውን ይህንን በመስራቱ እርጉም ነው። በእግዚአብሔር ዘንድ ክፉና ክፋቱ በትክክል ተጠልተዋልና የተሰራው ስራ ከሰሪው ጋር ይፈረድበታልና። ስለዚህም በአሕዛብ ጣዖታት ምርመራ ይደረጋል። ፍጥረትን ለማጥፋት ስለ ሰዎች ነፍሳት መሰናክል ላላዋቂዎች ሰዎች እግሮችም ወጥመድ ሆኖ ተሰርቷልና። ጣዖት ማምለክ የዝሙት መጀመሪያ ስለመሆኑ። የዝሙት መጀመሪያ ጣዖት የመስራት አሳብ ነውና እርሱንም ማግኘት የሕይወት ጥፋት ነው። ከጥንት ጀምሮ አልነበረም፣ ለዘላለምም አይኖርም። ተነጥቀው የመሄዳቸው ፍጻሜ የሚያፋጥን ስለሆነ በከንቱ ሰው ምክንያት ጣዖት ወደዚህ ዓለም ገባ። ከዚህም በኋላ ጣዖት መስራትን አሰበ። ልጁ ሕፃን ሳለ ፈጥኖ በሞት ስለተነጠቀ አባቱ ለአንድ ልጁ ይጠነቀቅና ያለቅስ ነበረ። ቀድሞ ለሞተው ልጁ ምስል ይሰራለት፣ ዛሬ ግን እንደ አምላክ አድርገው አከበሩት። ለኃጢአት የተገዙ ሰዎች በስውር በዓል አደረጉለት፣ የሚስጥር መስዋዕትነት ሰውለት። ከዚህም በኋላ በዘመነ መራቅ የበደልና የዝንጋኤ ልማድ ስርዓት ሆኖ ተያዘ። እንደ ሕግም አድርገው ጠበቁት። በክፉዎችም መኳንንት ትእዛዝ ጣዖታትን አመለኳቸው። በሩቅ ስለሚኖሩ ፊት ለፊት ሊያከብሯቸው የማይቻላቸውንም ሰዎች ቅርጹ በሩቅ ያለ መልካቸውን ቀረጹ። በእነርሱ ዘንድ ክቡር ለሚሆን ለንጉሥ ግልጽ የሆነ ምስል ሰሩለት። የሌላውን እንዳለ አድርገው በትጋት ይለምናሉ። ስህተታቸውን ያላወቁ ሰዎች በአምልኮታቸው ጸኑ። የጥበበኛውን ክብር ወደ ጣዖት አምልኮት መለሱ። ዳግመኛ ገዢዎች ንጉሥ አድልቶ ደስ ያሰኘው ዘንድ የሚወደው አለ። ባማረና በተሻለ ሁኔታ ምስሉን ለመስራት ተራቅቋልና በስራውም መልክ ማማር ደስ ስላላቸው ብዙ ሰዎች በዚህ ተሳቡ። ከጥቂት ቀን አስቀድሞ በትንሽ ክብር የነበረ ሰውን ዛሬ እንደ አምላክ አደረጉት። በችግር ወይም በግድ ሰውን ሁሉ ተገዝቷልና ይህ ለሰው መሰናክል ሆኖ ከእነርሱ ጋር አንድነት የሌለውን የፈጣሪን ስም ለሚጠቀሙባቸው ለድንጋዮች እንጨት አድርገውታልና። የአምልኮ ጣዖት ውጤትም። ዳግመኛ እግዚአብሔርን ካለማወቃቸው የተነሳ ስህተታቸው አልበቃቸውም። ነገር ግን በታላቅ ሰልፍ ሳሉ በስንፍናቸው ይኖራሉ። ይህን ያህል ክፉ የሆነውን ታላቅ አደረጉ። ሰላም ብለውም ጠሩት። ልጆቻቸውን የሚሰዉ አሉና የተሰወረ ምስጢር ያደርጋሉ። በልዩ ስርዓትም እየተቅበዘበዙ ያስባሉ። ሕጋቸውን ጋብቻቸው አልጠበቁም። ነገር ግን ባልንጀራ ባልንጀራውን ይገድለዋል፣ ያም ባይሆን ያባብለዋል፣ በሽተኛም ያደርገው ዘንድ ተስፋ ይሰጠዋል። ስራዎቻቸው ሁሉ ደም ከማፍሰስና ነፍስ ከመግደል ጋር፣ ከመስረቅም ጋር፣ ከሐሰትና ከጥፋት ምስጋናን ከማጉደል ጋር፣ ካለማመንም ጋር፣ ከመሐላና በጎውንም ሰው ከማወክ ጋር፣ ዋጋን ካለማሰብ ጋር፣ ሰውነትን ከማስተዳደፍ ጋር፣ ፍጥረትንም ከመለወጥ ጋር፣ የጋብቻ ስርዓት ከማፍረስ ጋር፣ ከምንዝርና ከርኩስና ጋር የተቀላቀለ ነው። ስም የሌላቸው ጣዖታት ማምለክ የክፋት ሁሉ መጀመሪያ ነውና የፍጻሜውም ምክንያት ነውና የሚያመልኳቸው ሰዎች እንደነዚህ ደስ ቢላቸው አእምሯቸውን ያጣሉና ያም ባይሆን በሐሰት ትንቢት ይናገራሉ። ያም ባይሆን ይሙት በቃውን ያድናሉ። ያም ባይሆን ፈጥነው ይምላሉ። ቃልና እውቀትን ያላቸው እነዚህ ሁሉ እንደማያውቁ እንደ ፈጣሪ አድርገው ነፍስ የሌለው ሐሰተኛ እንግዳ ጣዖት ይታመናሉ። ቢምሉም እንደሚፈረድባቸው አያስቡም። እውነተኛ ፍርድ በአንድነት ያገኛቸዋል። ጣዖቱም በተመለከቱ ጊዜ በእግዚአብሔር ክፉ ነገር አስበዋልና የፈጣሪን እውነት አቃልለው በግፍ በሐሰት ምለውበታልና በኃጢአታቸውም የተፈረደባቸው ፍርድ ለማስተላለፍ ነው እንጂ ኃይሉ ይገለጥብናል ሲሉ የማሉ አይደለምና። እንግዲህ ሁል ጊዜ ሰው በሚበድሉ ሰዎች ወንጀል ላይ ፍርድ ትምጣባቸው ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ይጠብቀን። በቃሉ 30፣ 60፣ 100 ያማረ ፍሬ አፍርተን ከዚህ ክፉ ነገር እግዚአብሔር ይሰውረን።
አሜን። መጽሐፍ ጥበብ ምዕራፍ 15። እውነተኛ አምላክ የማምለክ ጥቅም። እውነተኛ አምላክ የማምለክ ጥቅም። አንተ ፈጣሪያችን ግን ቸር፣ እውነተኛ፣ ታጋሽ ነህ። በምሕረትም ሁሉ ትሰራለህ። ኃይልህን እያወቅህ ብንበድል ያንተ መሆናችንን እያወቅህ ባንበድልም ያንተ ነን። አንተን ማወቅ ፈጽሞም ጽድቅ ናትና፣ ኃይልህም ማወቅ የሕይወት ስራ ናትና። ክፉ ሀሳብ የሰው ጥበብ ፍሬ የሌለው የማስጌጥ ድካም ወይም ቀለም በመቀባት መልካቸው የሚለውጥ ስራውን አያስቱንምና የእነዚህንም መልካም እነርሱን ወደ መመኘት ይመጣ ዘንድ አላዋቂ ሰው ይስበዋል። ነፍስንም መንቀሳቀስ የሌለው ሙት ጣዖትንም ያስወድደዋል። የሚሰሯቸው የሚወዷቸው የሚያመልኳቸውም ክፋትን የሚወድዱ ናቸው። እንደዚህም የሚያደርጉ በእነርሱ ላይ ተስፋ ያደርጋሉ። የሸክላ ጣዖት የማምለክ ሞኝነት። ሸክላ ሰሪ ለሰላሳ አፈርን በለወሰ ጊዜ ከእኛ ለእያንዳንዱ ሁሉ ሊያገለግል የሚገባውን የተለያየ ስራን ይሰራል። ነገር ግን ከዛ ጭቃ ለንጹህ ስራ አገልግሎት እቃዎች ይሰራል። እንደዚሁም ለሌሎች ስራዎች በእነዚህ አምሳል ይሰራል። የእነዚህን ሁሉ ተግባር ለተለያየ መፍቀድ ነውና፣ ነገር ግን ይህንን ወይም ያንን ያለምንም ጥቅም እንደሚውል ፈራጅ ዳኛ ሸክላ ሰሪ ነውና። ለክፋትም የሚደክም ሰው ግን ከዚህም ጭቃ ከንቱ ጣዖት ይሰራል። ይህም ከጥቂት ቀን አስቀድሞ ከምድር ተሰራ፣ ከጥቂትም ቀን በኋላ ከእርሱ ወደ ወጣበት ምድር ይመለስ ዘንድ ዓለሙ ስለ ነፍሱ ፍርድም ይመረምራል። በእርሱ ዘንድ ያለው ትጋት ይሰራል። ይደክም ዘንድም ስላለውና ሕይወቱም ጥቂት ስለሆነ አይደለም። ወርቅና ብርን የሚሰሩ ሰዎች ይፎካከራቸው ዘንድ ነው እንጂ ናስ ሰሪዎችንም ይመስላቸው ዘንድ ነው እንጂ። የተዋረደውንም ሰርቶ ክብር ይሰጠዋል። ልቦናው አመድ ነው፣ ተስፋውም ከአፈር ይጎሰቁላል። ሕይወቱም ከጭቃ እጅግ የተናቀ ነው። የፈጠረውን ነባቢት ነፍስ ያሳድርበት ሕይወትም መንፈስን እፍ ያለበት አላወቀውምና። ነገር ግን እነዚህን ሕይወታችንን ጨዋታ መዘባበቻ አድርገው አሰቡ፣ ኑሯችንም የትርፍ ምልክት አደረጉ። ስላጣሁ ይጨንቀኛል ብሏልና ከዚህም በኋላ ይተርፋል፣ ክፋትንም ገንዘብ ያደርጋል። ይህም ከሁሉ ፈጽሞ እንደሚበድል ታወቀ። በምድር ከሚታየው ፈጥኖ ከሚጠፋውም ከእንጨት የተቀረጸ ጣዖትን ሰርተዋልና ሁሉን አላዋቂ ጎስቋላዎች ናቸው። ሁሉን ከተማረኩ ወገኖች ተለይተው ሙታን ናቸው። በእነርሱም የታሰሩ ሰዎች ከሕፃናት ሰውነት ይልቅ ስንፍናን ያበዛሉ። መስራት የማይቻለው በዓይናቸው ማየት፣ በአፍንጫቸውም የነፍስን ማሽተት፣ በጆሮአቸውም መስማትም፣ በጆሮአቸውም ጣዖቶችን መዳሰስ የማይቻላቸው እግሮቻቸውን ከመሄድ የቦዘኑ የአሕዛብ ጣዖቶች አማልክት አድርገው አስበዋልና ሰው ሰርተዋቸዋልና መንፈስ የተከፈለውን ሰው ቀርጿቸዋልና። ራሱን አስመስሎ አምላክ ይሰራ ዘንድ ለሰው አይቻለውም እና እርሱ መዋቲ ሲሆን በኃጢአት እጅ መዋቲን ይሰራል። እርሱ ሕያው ስለሆነ እነዚህ ግን ከቶ ሕያዋን ስላይደሉ ከጣዖታችን ይሻላልና እንስሳዎችንም አማልክት ያደርጓቸው። እነዚህ በስንፍና ያመልኳቸዋል። እነዚህን ግን በሕሊና ቢመዝኗቸው ከሌሎች አማልክት ይከፋሉ። ምኞትን የወደደን እንስሳት በማየት ከእነርሱ በአንዱ ምኞት ፈጸመ፣ በአንዱም በደል የእግዚአብሔር ምስጋና ክብርን በዚህ ርቋልና።
ርቋልና ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ። እኛም በቃሉ 30 60 100 ያማረ ፍሬ እንድናፈራ እግዚአብሔር ይርዳን። አሜን። መጽሐፍ ጥበብ ምዕራፍ 16 ስለ እስራኤል ድህነት፣ ስለ ግብፃውያን ጥፋት። ስለዚህ አምልኮቻቸው በሚመስል በሚገባ ተቀጡ። በብዙ ተነካሽ ትንኞችም ተሰቃዩ። ለሕዝብም በጠላቶቻችን ፊት በጎ አደረግህላቸው፣ ለፍላጎታቸውም ድርጭትን ሰጠሃቸው። ጣዕሙ ልዩ የሆነ መናንም ይበሉ ዘንድ ሰጠሃቸው። እነዚህ ግን መብልን በተመኙ ጊዜ በእነርሱ ስለተላከባቸው ፍጥረት ከፍላጎታቸው ተመለሱ፣ የዘወትሩንም ልማድ ናቁ። እነዚህ ግን ምግብን በማጣት ጥቂት ወራት ከተቸገሩ በኋላ ጣዕሙ ልዩ ስለሆነ ምግብ ተዘጋጁ። በእነዚህም ላይ ፍርድ ያለ ርኅራኄ ይደርስ ዘንድ ግድ ነው። ክፉዎች በኃይል የሚገዙ ናቸውና። ነገር ግን እነዚህ የሚገባው ጠላቶቻችን እንዴት እንደሚሰቃዩ ያዩ ዘንድ ብቻ ነው። የክፉዎች አራዊት ቁጣ ቢመጣባቸው በክፉ እባቦች መንደፍም ቢያልቁ ለጥቂት ወራት ይቀጡ ዘንድ ታወኩ እንጂ ቁጣህ ለብዙ ጊዜ የጸናባቸው አይደለም። ይህም ምልክትህ የሕግ ትእዛዝ ያሳስባቸው ዘንድ ለድህንነት ማስጠንቀቂያ ይሁናቸው። ሁሉን የምታድን ሁሉን ከእነርሱ የምትመልሰው ሁሉን በእነርሱ ሁሉን የምታድን ሆይ ከእነርሱ የተመለሰው በአንተ ዳነ እንጂ በማየት ብቻ የዳነ አይደለም። በዚህም ፈተንሃቸው። ከክፉ ሁሉ የምታድን አንተ እንደሆንህ ጠላቶቻችን አሳመንካቸው። የተቁነጣጭ ዝናብን የአንበጣን ክሻ እነዚህን አጥፍተዋቸዋልና ለነፍሳቸውም ድህንነት አላገኙም። በእንደዚህ ያለ ምሳሌ ልትፈርድባቸው ይገባቸዋልና። በልጆችህ ግን መርዝ ያለው የእባቦች ጥርስ በታዘዘ ጊዜ አልጎዳቸውም። ቸርነትህ መጥቶ አድኗቸዋልና ሕግህን ለማሰብ ይህን ቀምሰዋልና። በጽኑ ዝንጋኤም እንዳይወድቁ ታምራትን ከማሰብ ወጥተው በሌላ ስራና መከራ እንዳይወድቁ ፈጥነው ዳኑ። አቤቱ ሁሉን የሚያድን ቃልህ ነው እንጂ የሚጠጡ እንጨት የሚቀቡት መድኃኒት ያዳናቸው አይደለም። በሕይወትህ በሞት ላይም ስልጣን አለህ። ወደ ሲኦልም በሮች ታወርዳለህ፣ ከሲኦልም ታወጣለህ። ሰውን ግን በክፉ ይገድላል። ነፍስ ከስጋት ከተለየ በኋላ አይመለስም፣ የተለየች ነፍስም አትመለስም። ከእጅህ ግን መሸሽ አይቻልም። ማዕበል ግብፃውያን እንደመታ ዝንጎች እንዲክዱህ ባወቅህ ጊዜ በክንድህ ኃይል ተቀሰፉ። በልዩ ዝናብም በረድ ያለ ምሕረት ያለ መግታት በወረደ በሰማይ ሿሿቴ ጠፉ፣ በእሳትም አለቁ። ድንቅ ስራስ ሁሉን በሚያጠፋ በውሃ ውስጥ የእሳት ኃይል መሆንን መሰልጠን ነውና፣ ዓለምን ለጻድቃን ረዳት ነውና። የእሳት ነበልባል በዝንጎች ላይ የተላኩ እንስሳት እንዳያቃጥል ለማዳ ሆነ። የተላኩ የእንስሳትን በዝንጎዎች ላይ የተላኩ እንስሳትን እንዳያቃጥል ለማዳ ሆነ። ነገር ግን ይህንን ባዩ ጊዜ በእግዚአብሔር ፍርድ እንደሚጠፉ ያውቃሉ። የዓመፀኞቿን ምድር ፍሬ ያጠፉ ዘንድ የእሳቱ ኃይል በውሃው መካከል የሚነድድበት ጊዜ ነበረ። ለእስራኤል መና ስለመውረዱ፣ ስለ ፍሬውም ፈንታ የመላእክት ምግብ ለሕዝብ መገብሃቸው። ያለ ድካም የተዘጋጀ ጣዕሙ ከሚጣፍጠው ሁሉ የሚበልጥ ጣዕምንም ሁሉ የሚያስንቅ ኅብስትን ከሰማይ ላክህላቸው። የሰማያዊ መልክህ አርአያ የሚሆነው መና ለልጆችህ የፍቅርህን ጣዕም ገለጠ። ከእርሱም ለሚበላ ጣዕሙ ይዘዋወር ነበረ። ከምግቦችም ይልቅ ያሰበውን የወደደውን ፍላጎቱን ለፈጸመ ያገለግለው ነበረ። በብርድና በውርጭ ከእንስሳ ጋር ጸንተው ቆሙ። እንስሳቲቱም በበረዶ መካከል እየነደደች በዝናቦችም መካከል ቦግ ቦግ እያለች የጠላቶችን አዝመራ ፍሬ እንዳጠፋች ያውቁ ዘንድ አልቀለጡም። ጻድቃን ዳግመኛ ይህንን በተመገቡ ጊዜ የራሳቸውን ምግብ ኃይል ይረሳሉ። ፈጣሪ ሆይ፣ ፍጥረት ሁሉ ለአንተ ያገለግላል። በዓመፀኞች ላይ የሚላክ ፍርድን ታመጣለህ። በአንተ ወደሚተማመኑ ይደርስ ዘንድ ደስታ ትሰጣለህ። ስለዚህ ያን ጊዜ ስጦታህ ነበረች፣ ወደ ስራውም ሁሉ ትለዋውጥ ነበረ። በለመኑትና በወደዱት ምግብ ሁሉ ታገለግል ነበረ። አቤቱ፣ በአንተ ያመኑ ሰዎችን ቃልህ ይጠብቃቸዋል እንጂ ሰው የሚመገበው በተለያየ የዘር ፍሬ እንዳይደለ የወደድሃቸው ልጆችህ ያውቁ ዘንድ እሳት የማያጠፋው መና በጥቂት የፀሐይ ሙቀት ሙቆ ቀልጧልና በፀሐይ መውጫ በኩል አንተን እናመሰግን ዘንድ ወደ አንተ እንለምን ዘንድ ፀሐይ ወደ እኛ እንዲመጣ ይፈልጋልና ይህን ይታወቅ ዘንድ ነው። ለማያመሰግኑ አለኝታው እንደ ክረምት ውርጭ ይቀልጣልና እንደማይረባ እርኩስ ውሃ ይፈስሳልና። ለማያምኑ ለማያመሰግኑ ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በቃሉ 30፣ 60፣ 100 ያማረ ፍሬ እንድናፈራ ልዑል እግዚአብሔር ይርዳን። አሜን። መጽሐፍ ጥበብ ምዕራፍ 17። በግብፃውያን ላይ ፍርሃት በሌሊት እንደወደቀባቸው። ፍርድህ ታላቅ ነው፣ ለመናገር ድንቅ ነው። ስለዚህ የፈጣሪ ትምህርት የሌላቸው ሰዎች ሳቱ። ኃጥአን ቅዱስ ሕዝብ በያዙ ጊዜ፣ በተበረታቱባቸው ጊዜ፣ ኃያላን በረዥም የሌሊት ጨለማ በታሰሩ ጊዜ፣ ያን ጊዜ በቤታቸው ጣራ ስር ተጋዙ። ከዘላለማዊም አገልግሎት ሥርዓት ሸሽተው ተገኙ። የበደሉትንም አስበው በውስጡ ብርሃን በሌለበት ውስጥ ከዝንጋኤ መጋረጃ በታች ተሰወሩ። እጅግም እየተደነቁ በድንጋጤ ቀለጡ። ቀለጡ፣ በምትሃትም ታወኩ። የያዛቸው አመንዝራ ክንድን ከድንጋጤ ይጠብቃቸው ዘንድ አልቻለም። ነገሩ ስቅጥጥ የሚያደርግ የታላቅ ቃል ድምፅን ያውካቸው ጀመረ። የክፉ ምትሃት መልክም ፊቱን ያዘነውን ሁሉ አጠፋ። የእሳቱም ብርሃን አንዲት ሰዓት እንኳን ያበራ ዘንድ አልቻለም። የብሩሃን ከዋክብት ብርሃን ለዚያች ለምታስፈራዋ ሌሊት ጨለማም ያበራ ዘንድ አልቻለም። ነገር ግን ከዚህ የሚታየው መልክ ይልቅ ግርማው ፍጹም የሆነ ከማይታዩት መልኮች ይልቅ የከፋ ብቸኛ የእሳት ድንገት ታያቸው። በሚሳደቡትም ላይ የትንቢት ዘለፋ ሊሆንባቸው የስንፍና ድካም የሆነ የሟርት ስራና ከወርቅና ከብር አደረጉ። ከታመመች ሰውነት ሁከት ሁከትንና ድንጋጤን ያስወገዱ ዘንድ ተስፋ የሰጡ እነዚህም ፍርሃት አሳመማቸው፣ ለሳቅም የተገቡ ሆኑ። የሚያውከው ነገር ምንም ባያስፈራቸው የሚበርር ተሐዋሲ እንቅስቃሴ የእባቦች ጩኸት አባረራቸው፣ አስደንግጦም አሸሻቸው። ከሁሉ አቅጣጫ የሚሸሽ ነፍስንም ማየት አልተቻላቸውም። የክፉ ሰው ስራው የሚያስረክብበትና የሚያስፈርድበት አመጽ ነው። ሁልጊዜ የታወቀና እውቀት ባለው ሕሊና እየተመለከተ ክፉና ጠማማ ስራ ይቀበላል ይሰራልም። ፍርሃት ምንም አይደለም፣ ነገር ግን የፍርድ ጥርጥር በሕሊና ያሳድራል። ጥቂት ወይም ጉድሎ የልቦና ጥርጥር ብትኖርም ባለማወቅ ነው፣ በስንፍናም ነው። በፍርድም መንገድ የምትሰጥ ናት ተብላ ትታሰባለች። በእውነት ሊታገሱት ከማይችል ከሲኦል ጉድጓድ የወጣች ያች ሊታገሷት የማይቻል ሌሊት እነርሱ በሸፈናቻቸው ጊዜ ያንቺ ቀን ተኝተው ነበረ። የሚያስደነግጡ አጋንንት አስደንግጠዋቸዋልና ምትሃትን በማሳየት የሚያሳድዷቸው አሉ። የሰውነት ተስፋ የሚያደክም አለ። ያልጠበቁትንም ያልጠረጠሩትንም ፍርሃት፣ ድንጋጤ ድንገት ደረሰባቸው። በዚያም ያለው ማንኛውንም ሁሉ እንዲህ ነው። የወደቀም ቢሆን በእግር ብረት ወይም ያለ እግር ብረት ታስሮ በእስር ቤት የሚጠበቅም ቢሆን አራሽም ቢሆን እረኛም ቢሆን በምድረ በዳ ተቀምጦ ምድርን በማረስ የሚደክም ምንደኛም ቢሆን ያገኛቸውን ያችን አስጨናቂ መከራ ታግሷልና በማህበራቸው በአንዲት የጨለማ እግር ብረት ታስሯልና ያገኛቸው ምትሃት እንዲህ ነው። የሚያፏጭ ምትሃት ወይም ጭፋቅ ነው። የሚያፏጭ ምትሃት ወይም ጭፋቅ ነው ካሉና ከሚያስጠልሉ ከዛፎች የተነሳ ድምፁ ያማረ የቅርንጫፎች ቃል ወይም ዜማቸው ያማረ የወፎች ድምፅ ወይም በኃይል የሚሄድ የውሃ ፏፏቴ ድምፅ ወይም በማስፈራራት የሚገለባበጡ የዋሻዎች ድምፅ ወይም የሚሮጡና ሩጫቸው የማይታይ የእንስሳት ሩጫ ወይም በሚያስፈራ ቃል የሚጮሁ የአውሬዎች ጩኸት ወይም ከአዕዋፋትና ከአራዊት ድምፅ የተነሳ እርስ በርሳቸው ድምፅን ለማውጣት የሚመላለሱ የሚያስፈሩ የተራራዎች ድምፅ ነው። አስደንግጦም ያጠፋቸው መከራ እንዲህ ነው። ዓለም ሁሉ በሚያበራ ብርሃን ይበራ ነበርና ለማያቋርጥ ያለመከልከልም ስራው ይፈጸም ነበርና። እነዚህን ግን ብቻቸውን ይወስዳቸው ዘንድ ያለው የጨለማ ምሳሌ የሆነ የሌሊት ክብደት ሰወራቸው። እነርሱ ራሳቸው ለራሳቸው ከጨለማ የጸኑ ናቸው ይላል ቃሉ። ስለ ቃሉ ቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በቃሉ 30፣ 60፣ 100 ያማረ ፍሬ እንድናፈራ እግዚአብሔር ይርዳን። መጽሐፍ ጥበብ ምዕራፍ 18። ስለ እስራኤል ብርሃን እንደወጣ ለእስራኤል ብርሃን እንደወጣላቸው።
በጻድቃን ዘንድ ግን ታላቅ ብርሃን ነበረ። እነዚህ ቃላቸውን ይሰሙ ነበርና መልካቸው ግን እያዩ ነበርና። እነዚህ የሚወድዷቸው ይደበድቧቸው ነበርና የተበደሉትንም መከራ ስለ አጸኑባቸው እርስ በርሳቸው ይመሰጋገኑ ነበረ። እነዚህ ግን በተላከላቸው የማዳን ስጦታ ደስ አላቸው። የማይታወቅ ጎዳናውን ይመራቸው ዘንድ የእሳት አምድን ሰጣቸው። በሚወድደው መንገድ የማያቃጥል ፀሐይን ሰጣቸው። ብርሃንን ያጡ ዘንድ በጨለማም ይታሰሩ ዘንድ ለእነዚህ ይገባቸዋል። ለዓለም ይሰጥ ዘንድ ያለው የማያልፍ የሕግ ብርሃን ያላቸው ልጆች አስረው አግዘዋቸዋልና። የግብፃውያን የበኩር ልጆች ሞት። የጻድቃን ልጆች ይገደሉ ዘንድ ባሰቡና በመከሩ ጊዜ ለዘለፋ ሊሆንባቸው አንዱ ሕፃን ተጥሎ ዳነ። በእርሱም ብዙዎች ልጆቻቸውን ማህበራቸውንም ሁሉ ያለ ርኅራኄ በብዙ ውሃ አጠፋህ። የተማማሉባቸው መሐላ ባወቁ ጊዜ በፍቅርህ ያስቧቸው ዘንድ አባቶቻችን ያንቺ ሌሊት አወቋት። ለጻድቃን ሕዝብ ደህንነታችን ለተቃዋሚዎች ጠላቶች ጥፋት ሰጠህ። የሚቃረኑትንም እንዳጠፋሃቸው እንዲሁ የጠራህንን እኛን አክብረህናልና። አገልጋዮች ጻድቃን ያማረ መስዋዕት ይሰዉ ነበርና በመስማማትም የጌትነትህን ሕግ በልቦናቸው አሳድረዋልና። በዚህም አምሳል ቅዱሳን መልካሙን ነገር ተቀበለ። መከራውን ለሚገባቸው ነው። አባቶቻችን ግን የምስጋናው መዝሙር በደስታ ይዘምሩ ነበረ። ነገራቸው ሳይተባበር ከጠላቶች ለቅሶ ጩኸት ጋር ቃላቸው ይገናኝ ነበርና እናቶችም ስለ ልጆቻቸው የልቅሶውን ድምፅ ያደምጡ ነበር። የባሪያውን ቅጣት ከጌታው ጋር በመቅሰፍት ተካከለ። ጭፈራውን ንጉሱንም ይህች መከራ እኩል አገኘቻቸው። ሁሉም በአንድነት በአንድ አምሳል ሞቱ። ቁጥር የሌላቸው የሞቱ ሰዎች በድኖችም ነበሩ። በአንዲት ሰዓት የከበረች ፍጥረታቸው ፈጽሞ ስለጠፋች ሔዋን የሞቱት ሰዎች ይቀብሯቸው ዘንድ አልቻሉምና ስለ ሟርታቸው የመጣባቸው መቅሰፍት ሁሉ አላወቁምና በበኸር ልጃቸው መጥፋት ሕዝቡ የእግዚአብሔር ልጆች እንደሆኑ አወቁ። ፍጹም ጸጥታ ፍጥረትን ሁሉ በሸፈነ ጊዜ ሌሊቷን በፍጥነቷ መካከል ሳለች ሁሉን የሚችል ቃልህ እንደ ድል አድራጊና ጦረኛ ሆኖ ከሰማይ ከዙፋንህ ውስጥ ወደ ጥፋት ምድር መካከል ወረደ። አድሏ የሌለባት ትእዛዝህም እንደ ተሳለ ሰይፍ ታጥቆ በመካከላቸው ቆሞ አውራጃዎቻቸው ሁሉ በሞት ሞላ። ሰማይንም ነካ፣ በምድርም ቆሞ ነበር። ያን ጊዜ በአስፈሪዎች ሕልሞች ምትሃት አወካቸው። ያላሰቧትን ድንጋጤ በላያቸው ሰለጠነችባቸው። ከእነርሱም ከእኩሌታው የሞተ ሆኖ በሌላ ቦታ የሚወድቅ ነበር። የሚሞቱባትንም ምክንያት ገለጠላቸው። ክፉ ነገር ስለምን እንደሚያገኛቸውም እንደሚያጠፋቸው ባለማወቅ እንዳይሆን ያወኳቸው ሕልሞች አስቀድመው ይህንን ነግረዋቸዋልና። በእስራኤል ላይ ስለታዘዘው መቅሰፍት አሮን እንደጸለየ። በእስራኤል ላይ እንደታዘዘው መቅሰፍት አሮን እንደጸለየ። ከጻድቃን አስቀድሞ ለሞት የሚያበቃ መከራ ያገኛቸው አሉ። በምድረ በዳም መቅሰፍት ሆኖ ከእነርሱም ብዙዎች አጠፋ። ነገር ግን መቅሰፍቱ ብዙ ዘመን አልዘገየም። ነውር የሌለበት ሰው ጸሎት የሚጸለይበትን ዕጣን የሚያጥንበትም የአገልግሎት መሳሪያ ልብስ በትክፉን ይዞ ፈጥኖ ተዋግቷልና ኃጢአታቸውን ባለሟልነትን አገኘ። በመዓቱም ተቃወመ፣ መቅሰፍቱን ጸጥ አደረገ። በዚያም ያንተ መልእክተኛ እንደሆነ ራሱ አስታወቀ። አጥፊዎችን አሸነፈ፣ በሥጋዊ ኃይል ወይም በጦር መሳሪያ አይደለም። ነገር ግን የአባቶችን መሐላና ቃል ኪዳናቸው በማሰብ ቀሳፊዎች በቃልህ አስወገደ። ብዛታቸው የማይቆጠር የሞቱ ሰዎች እርስ በርሳቸው በወደቁ ጊዜ በበሽተኞችና በሕያዋኖች መካከል ቆሙ። መቅሰፍቱም ጸጥ አደረገ። ለሕያዋን መንገድ ለየ። የዓለሙን ክህነት ሁሉ በልብሱ ጫፍ ላይ ነበርና በባህሪ በሚባሉ ዕንቁዎች አራት ዙሪያዎች የተቀረጹ የአበባውን ክብር በጫንቃ ላይ ነበርና የአንተም ልዕልና በራሱ አክሊል ነበርና በዚህም የሚጠፉ ቸነፈሮች ራቁ። እነዚህ ስራዎችን አስፈሯቸው። ነገር ግን መቅሰፍቱ ብቻ በበቃ ነበር። ቃሉ ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። በቃሉ 30፣ 60፣ 100 ያማረ ፍሬ እንድናፈራ እግዚአብሔር ይርዳን። አሜን። መጽሐፈ ጥበብ ምዕራፍ 19። ግብፃውያን በኤርትራ ባህር እንደሰጠሙ። ግብፃውያን በኤርትራ ባህር እንደሰጠሙ። ግብፃውያን በኤርትራ ባህር እንደሰጠሙ፣ በዝንጉዎች ላይ ግን ያለ ርኅራኄ ፈጽማ እስክትጨርሳቸው ድረስ መዓትህ ጸናች። የሚደረግ ስራቸው አስቀድሞ አውቋልና እነዚህ ከመሄድ መልሷቸዋልና፣ ዳግመኛም በብዙ ችኮላ ሰድዷቸዋልና። በተጸጸቱ ጊዜ በሩጫ ገሰገሱ፣ በፊታቸውም ማዕበል አለ ብለው ተከተሏቸው። ገና በልቅሶ ሳሉ በመቃብሮቻቸው ላይ ሲጮኹ ልዩ የስንፍና አሳብ ስቧቸዋልና ከእነርሱ ይሄዱ ዘንድ ማልደው ያስወጧቸው እንደ ኮበለሉ ሰዎች ይከተሏቸው ዘንድ በሩጫ ገሰገሱ። የተገቧት የመከራም መጨረሻ ወደዚህ ስራ ሳበቻቸው፣ ዝንጋኤም አሳታቸው። የጎደለውን ፍርድም በፍርዶች ቁጥር ይፈጽሙና ይሞሉ ዘንድ ያገኛቸውን መከራ አላሰቡም። ወገኖችህ ግን ድንቅ መንገድ ሄዱ፣ እነዚህ ክፉ ሞትን አገኙ። እግዚአብሔር እስራኤልን እንደጠበቃቸው እንደ አዳናቸው። እግዚአብሔር እስራኤልን እንደጠበቃቸውና እንዳዳናቸው። ፍጥረት ሁሉ ከወገኖቻቸው ጋር በእነርሱ ላይ ተለወጠች። ዳግመኛ ልጆችህ ያለ ክፋት በደህና ይጠብቁባት ዘንድ የታዘዘችባት ትእዛዝ እያገለገለች ተለወጠች። ደመናን ሰፈሩን ጋረደች፣ ውሃዋም ከቀድሞዋ ይልቅ የረጋች ሆና ታየች። የደረቀችውም ምድር የለመለመች መስክ ሆና ታየች። በኤርትራ ባህር መካከልም መሰናክል የሌለው መንገድ ታየ። በከበረች እጅህና ክፉ ባለች ክንድህ ተጋርደው ወገኖችህ ሁሉ ባለፉበት ኃይል ማዕበል መካከልም የለመለመ መስክ ታየ። ድንቅ ስራህን ባዩ ጊዜ ይህች እጅግ አመሰገኑ። አቤቱ ያዳንካቸው እነርሱ አንተን እያመሰገኑ እንደ ፈረሶች ተሰማሩ፣ እንደ ወይፈኖችም ዘለሉ። በባዕድም ሀገር በእንግድነት በነበሩ ጊዜ ያደረጉትን ሁሉ አስበዋልና። ምድራቸው በእንስሳ በማስገኘት ፈንታ ተቆናጣጭ ዝናብን እንዴት አወጣች? ባሕርስ በብዙ ውሃ ውስጥ በነበረው ዓሣ ፈንታ ጓጉንቸሮችስ እንዴት አስገኘች? ከዚህም በኋላ መናውን በመገብሃቸው ጊዜ አዲስ የአዕዋፍ ፍጥረት አዩ። የተድላና የደስታ ምግብ በተመኙ በለመኑ ጊዜም ብዙ ፍላጎታቸው ለማርካት ከባሕር ውስጥ ብዙ ድርጭት ወጣላቸው። ከመብረቆችም ያልራቀች ቀድሞ በተአምር በተደረገው በመቅሰፍት ኃይል የምትመስል መቅሰፍት በኃጥአን ላይ መጣች። እነርሱ እንደ ክፋታቸው ሚዛን በእውነት ፈርዶባቸዋልና እንግዶችን ስለመቀበል እጅግ የተጠላ ጠባይን ወድደዋልና። እነዚህ የማያውቋቸው በደረሱ ጊዜ አልተበቀሏቸውም። እነዚህ ግን መልካም እያደረጉ ሲጠቅሟቸው በእነርሱ ዘንድ በእንግድነት የኖሩትን አስጨንቀው ገዟቸው። በዛም ብቻ አይደለም፣ ነገር ግን ለራሳቸው መጎብኘትና መመርመር ይሆን ዘንድ ነው። በእነርሱ ዘንድ እንግዳ የሆነ በጭንቅ ይቀበሏቸው ነበረ። እነዚህ ግን በበዓል በማድረግ የተቀበሏቸው፣ ከእነርሱ አንድ ሕግ ተካፋዮች ያደረጓቸው ጻድቃን በጭንቅ መከራ አጸኑባቸው። ስለዚህ በጻድቃን ደጃፍ እንደተሰበሰቡ እንደነዚህ ሰዎች ብርሃን በማጣት ተቀጡ። ድንገት በጥልቅ ጨለማ ተግዘዋልና ከእነርሱም እያንዳንዱ የቤቱ የደጃፍ መግቢያ መንገድ ይፈልግ ነበረ። ብርሃን ከባህሪያቸው ተለውጠባቸው ነበርና የዜማውን ነገር በማወቅ የበገናን ስምም እንደሚለውጥ የቀናም ሆኖ በዜማው ጸንቶ እንደሚኖር በየወገናቸው የተፈጠሩትን በማየት ፈጽሞ የሚሰፍር ስራም እንዲሁ ነው። የእግዚአብሔር ተአምራዊ ኃይል በደረቅ ያሉ ፍጥረቶች ወደ ውሃ ተመልሰዋል። በውሃ የሚንቀሳቀሱ የሚዋኙ ፍጥረታት ኑሯቸው የብስ ተመልሷል። እሳቱም በውሃው ውስጥ ፈጽሞ በረታ። ውሃውም በባህሪ ተፈጥሮ ሰወረ። እሳቱም በውሃው ውስጥ ፈጽሞ በረታ። ውሃውም የባህሪውን ተፈጥሮ ሰወረ። ፈጥኖ የሚጠፋ የእሳቱን ነበልባል ስራው ባይደለ በመካከላቸው ወዲያን ወዲህ እያለና እየተመላለሰ የከብቶችን ስጋ አላቃጠለም። የማይጠፋ የፍጥረታት ወገን እሳትም ፈጥኖ የሚያቀልጥ ውርጭን አላቃጠለውም። አቤቱ በስራው ሁሉ የወገኖችን ክብር ፈጽመህ አብዝተሃልና በሁሉ አክብረሃቸዋልና ወደ እኛም በመጣው ነገር ሁሉ ቸርነትህ አላራቅህብንም። እኛም በየጊዜው ቸል አላልንህም። በየቦታውም ሁሉ በዚያ አንተ ትኖራለህ ይላል ቃሉ። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የከበረ የተመሰገነ ይሁን። እኛም በቃሉ 30፣ 60፣ 100 ያማረ ፍሬ እንድናፈራ ልዑል እግዚአብሔር ይርዳን። ለዛሬ በዚህ ይበቃናል። በቀጣይ መጽሐፍ መክብብን እናነባለን ማለት ነው። ስላዳመጣችሁኝ ከልብ አመሰግናለሁ። መልካም ቀን ይሁንላችሁ። መልካም ምሽት።